አላምንህም፣ የአንድ የገበሬ ልጅ ነው የማምነው፣ አንተ አፈጩልሌ ምናምን ምናምን የሚል ስላለ እሱ መብቱ እንዳለ ሆኖ ይቀጥል። ዮዳብ ለጠየካቸው serious ለሆኑ conversation ኖች፣ I mean ጥያቄዎች፣ ማንም ሰው ከመነጋገር የማይፈታ ነገር የለም። ዘንድሮ ፋሲልን እናሰራለን ብለን እኔ at least እኔ አላልኩትም። በእኔ department ስር ከፋንትሽ ጋር ነው ከባህል ቡድኑ ጋር እየመረጥን እየሰራን ያለ ነው። እስከማውቀው ድረስ አላለችው። ብላው ከሆነ አጣርቼ ተመልሼ መጥቼ አይ እንዲህ ተብሎ ነበር በእንደዚህ ምክንያት ቀርቷል ብዬ አጣርቼ መጥቼ ልነግርህ እችላለሁ። እስከማውቀው ድረስ ግን አላልንም። መሀሪን መርጠናል፣ ሌሎችን ዘፋኞችን መርጠናል። በመረጥናቸው መስፈርት መሰረት በራሳችን እነኝ እነኝ ይሰራሉ ብለናል። ፋሲል ሲደውል ለምንድን ነው አሁን ለምሳሌ ስም መጥራት የማልፈልገው አርቲስት ለምንድን ነው እኔ ዘንድሮ ያልተመረጥኩት ብሎ contact ያደረገናል። አይ በእንደዚህ በእንደዚህ ምክንያት ነው። Okay እሺ ብሎ አለ። ፋሲል ሲደውል ለምንድን ነው እኔ ያልተመረጥኩት፣ ለምንድን ነው እኔ ያልገባሁት አይደለም ያለው። የተናገረው ይሄንን ቅድም አሁን 10 ጊዜ መደጋገም እንዳይሆን ያንን የተናገረው። ያን ደግሞ አይ እንደዚህ አይደለም እንደዚህ አይደለም ተባባልን። Okay ብሎ ዘጋ፣ አለፈ። ለእኔ በአጠገብ የነበሩ
Conversation was it like ቀልድ ነበር? Joking?
ምንም ቀልድ አይደለም። ምንም ቀልድ አይደለም።
Serious ነው ያለው።
በትክክል መጀመሪያ ሲደውልልኝ ገና ከኢትዮጵያ እየገባው ነበር፣ ኤርፖርት ነበርኩኝ። ፋሲል እንደዚህ ያልኩት maybe a day or 2 ቀን whatever ብቻ በሚቀጥለው ጊዜ ሲደውል እንዳልኩ ኳስ ጨርሰን ምሳ ልንበላ መኪና ውስጥ ከጓደኞች ጋር ሆነን ሄድን። እነኚህ ልጆች ላቀርባቸው ይችላሉ። ማንነታቸውን ሊናገሩና የሰሙትን እኔ ከተናገርኩት ውጭ ከሆነ ሊናገሩ ይችላሉ። ግን ደግሞ የአንተ ጓደኞች ስለሆኑ ለአንተ ደግፈው ነው የሚባሉት እንጂ ማንም ታማኝነቱን አያገኙትም። ስለዚህ ያ በእንደዛ ነው የሆነው። So ነገሮች fix ሊደረጉ ይችላሉ። በመነጋገር fix የማይደረግ ነገር ምንም የለም። ማንም ማንንም ሆን ብሎ ሄዶ የበደለ የለም። እንዳይመጣ ያገደውም የለም። እንዳይመጣ የከለከለውም አይስራም ያለው የለም። በእሱ ባቀረበው መስፈርትም አልተከለከለም። ስለዚህ ይህን ዘፈን አትዝፈን ተብሎ ተከልክሏል ለሚለው ደግሞ ማንም አርቲስት መድረክ ላይ ሲወጣ ይህን ዘፈን እንደዛ እንዳይዘፍን የምንፈልገው ዘፈንማ ካለ አርቲስቱን ለምን እንጋብዘዋለን? አንዴ እኮ ማይክራፎን ከሰጠው በኋላ እንደፈለገ መድረኩ እኮ የሱ ነው። ስለዚህ
ሆናል ሙዚቃ ተመርጦ because አንዳንድ ይደረጋል። አንዳንድ ይደረጋል እኮ even በአሜሪካ።
ሊደረግ ይችላል። እኛ ግን የእኛን ነው የምነግርህ። እኛ ግን እኔ ይኸው አሁን ሁለተኛ ዓመቴ ነው ብያለሁ። የተለያዩ አርቲስቶችን ጠርተናል።
አልነበርክም። እሱ ያለው ከ3 ዓመት በፊት 2023 መሰለኝ ያለው።
እኔ ይኸውልህ በ PR ደረጃ አልነበርኩም እንጂ ቅድም እንዳልኩ 6 ዓመት ጸሐፊ ሆኜ ሰርቻለሁ። ከ1996 ጀምሮ እዚህ ፌዴሬሽን ውስጥ አለው። በተጫዋችነትም በ board member ም ሆኜ አለው ወይም ሌሎችንም በማገዝ ከስተጀርባ ሆኜ አለው። ስለዚህ እኔ ፋሲልን አሁንም በእርግጠኝነት የምናገረው እኔ ፋሲልን አንተ እንደዚህ እንደዚህ አማራ አማራ ስለምትል እኛ ጋር መጥተህ አትዘፍንም አላልኩትም።
እዮዳብ ምናልባት አሁን ከተናገረው
ሌላ ጥያቄ ልጠይቅ ያሬድ። በድርጅታችሁ ውስጥ እኔ እስከማውቀው ድረስ ያሬድንም personally ያውቃለሁ። እንግዲህ በዚህም ስራ በ ESFNA ሲያትል ላይ የዛሬ 2017 ሲደረግ አብረን ለመስራት ሞክረናል። እንደዚህ ኮንሰርትም ጭምር ማለት ነው ከፌዴሬሽኑ ጋር አንድ ላይ collaborate አድርገን። ስለዚህ እኔ የማውቀውን ነው እየመሰከርኩ ያለሁት እንጂ ለያሬድም ጥብቅና ቆሜ አይደለም። ESFNA ን የማውቀው ከፖለቲካ የጸዳ ነው። የሚጠላውን ብሔር እንደሌለ ነው የማውቀው። ኢትዮጵያዊነትን ያንጸባርቃል። ይሄ መርህ ነው። ቀጥሉበት ነው የምለው። ኢትዮጵያዊነትን ይዛችሁ ቀጥሉ። እናንተ አማራን ትጠላላችሁ የሚል ነው።
አማራ ኢትዮጵያ አይደለም እንዴ አቶ ጃላዲስ?
ቆይ ወደ ጭቅጭቅ
ወንድሜ
የሚባል ነገር የለም።
የአቋም መግለጫ
አማራማ ከኢትዮጵያ ግማሽ ነው።
መጀመሪያ mute አድርግና ዩሪና ያሬድ ያውሩ ይነጋገሩ።
ወንድሜ ያሬድ ነው የምጠይቀው እኔ።
ሁላችንም mute እናድርግ። ከቻልን ፋሲልን ፋሲልን እንጠራዋል።
እኔ ያሬድን እየጠየቅኩት ነው ያለሁት።
የአንተ ማሽቃበጥና የአንተ የኦሮሞ ባንዲራ ይዞ መወዝወዝ ምን የምታመጣው ጉዳይ የለም።
ቆይ አንድ እንዳይረበሽ ጥያቄ ስላለ
ችግር የለውም። በቃ ይረፍ።
እና ያሬድ እኔ ለአንተ ጥያቄ በስርዓቱ ለሚያወራ ወሬ ነው።
አንተና ያሬድ ተነጋገሩ። ከዛ ያለፈ ከዛ ያለፈ ፋሲልን እንጠራዋል።
ያሬድ እኔ እያልኩ ያለሁት
እንጠራዋለን፣ ይመጣል፣ እንጠራዋለን።
እኔ እስከማውቀው ድረስ ይምጣ የፋሲል ጥሩ ነው።
ለምን ያሬድ መጥቷል፣ ፊት ለፊት ይነጋገራሉ።
አንድ ቆይ አንድ
በቃ mute አድርግ፣ ጃላዲስ mute አድርግ። አንተ አንተ ኦሮሞ እናውቃለን።
አንዴ ፋሲል የሚታሰብ
አማራን በዚህ ልትበድል ልትገፋ አትችልም። Mute አድርግ።
ይኸውልህ እኔ decent የሆነ conversation
ጃላዲስ በእናትህ ኢሬቻ ላይ ባንዲራ ይዘህ የምትወዛወዝ ሰው ለአማራ ብሔርተኛ ትጠቅማለህ ብለህ ዮሪ ልታንጓጥ ልትገፋ ልታሸማቅቅ አትችልም።
ይሄ ስናር ባድ አማራ ብሔርተኛ ወንድሜ።
እሱ የአማራ ብሔርተኛ ነው። Mute አድርግ።
እኔ እናንተ እዚህ ፊት ለፊት አንጣላ፣ አንሰዳደብ።
እኔ ይሄ አንደኛ እኔ የተከበርኩ ሰው ነኝ። ከሚሰዳደብ ሰው ጋራም ቃላት
ከአንተ በላይ የተከበርኩ ሰው ነኝ brother። Mute አድርግ ነው ያልኩህ። Mute አድርግ፣ እነሱ ይነጋገሩ።
ነው እኔ ለያሬድ ጥያቄ ጠየቅኩ ነው።
ይቅርታ፣ mute አድርግ፣ በቃ mute አድርግ።
አንዴ ጆከር።
በቃ ስትስማሙ ጠይቁኝ።
እኔ ጥያቄ ልጨርስ። ዮዳ ቤትን እንትን አድርግ እንጂ ማኔጀር።
ሁለታችሁም እኮ create እያደረጋችሁ ነው ችግር።
No፣ እኔ እያወራሁ ነው በስርዓቱ። ያሬድ
እዮዳ፣ አሁን ያሬድና የፋሲል ጉዳይ አይደል?
No፣ እኔ ጥያቄ
ይሄኛው ያሬድ ራሱ ስላለ ለያሬድ ተደርቦ ሊያብራራለት አይችልም። ያሬድ የሚጠየቀውን ጥያቄ ይመልሳል። ያለ አዲስ በቃ እሺ፣ ይቅርታ።
አንዴ hold on ጆከር፣ ጆከር። Hold on, you know mute አድርግ ጆከር። አሁን ምናልባት ያሬድ ራሱን መመለስ ይችላል። I don't think he needs anybody to እንትን የሚለው because forward ከአዲስ ጋር ያላችሁ የሌላ ችግር እየፈጠረ ነውና ችግር እንዲፈጠር ችግር solve እናድርግ። ችግሩ don't you think አሁን እሱ really think for ይህን ጉዳይ እንዲያው በውስጥ ተነጋግረው ቢጨርሱ ይሻላል ወይስ በዚህ ቢቀጠል ነው የሚሻለው?
እሱን ነው እኔም አሁን comment ላደርግ። አንደኛ I think ፋሲልን በጣም ትልቅ የህዝብ ሀብት ነው። እንዲሁ ዝም ብሎ social capital ኡ ቀላል አድርገው ሰዎች አይተውት ከሆነ ቆም ብለው ማሰብ መቻል አለባቸው። አሁን አዲስ ታይምስ እንደሚለው አዲስ ታይምስ አሁን እንትን የያዘው collaborate አድርጌ ሰርቻለሁ ከያሬድ ጋር ወይ ከተቋሙ ጋር፣ ስለዚህ የፋይናንስ ጥቅም ስላገኘው conflict of interest ነው ለእነሱ መመስከረው። ይህ አሁን simply በህግ እንኳን ውድቅ ነው የሚሆነው። የአዲስ ምስክር conflict of interest ስላለ financially ስለሚጠቀም ምናምን እነሱን አግዞ ሊመሰክር ይችላል። እና ይልቅ ያሬድ አሁን ከተናገራቸው ነገሮች ውስጥ ፋሲል የተወሰኑ ቅድም ከተናገራቸው ሀቆች ውስጥ የመሰከረልንን አንድ point ላንሳ። የምንመርጠው እኔና ፋንትሽ ነን አለ እና ቅድም የመጣው ልጅ ፋንትሽ እንደው እንዲሁ ተወዛዋዥ የማሰልጠን አይነት ነገር የመምረጥ ነገሮች ላይ ብዙም involve እንደማታደርግ አይነት ነገር ነበር የጠቆመን። ግን እንትናም ፋሲል ደሞዝ የሚያነሳቸው fact ኦች እንደው በተቀባቡ ቃላት ላይ ሆኑ ይችላሉ። ኧረ በፈጣሪ እንደው በአቡ ምናምን እያለ ሊገልጸው ይችላል እንጂ fact አለው። ፋንትሽም የመምረጡ ነገር ላይ ያሬድም ብሎናል እኮ የምንመርጠው እኛ ነን አለ። So ያ ማለት final decision maker ኦች ናቸው። Justified የሆነ reason ካላቸው አለመምረጥ መብት አላቸው። አሰራራቸውን ብቻ ነው መፈተሽ። ግን ፋሲል ዝም ብሎ out of the blue እንደው ስለሚጠላቸው ለመክሰስ ፈልጎ አይደለም እና እሱን በውስጥ መነጋገር ያስፈልጋል። Audience ኡ ግን መያዝ ያለበት point ምንድን ነው? ያሬድ እና ፋንትሽ they are ምንድን ነው man of power፣ የመምረጥ ስልጣን አላቸው፣ ቅድም ያሬድ በነገረን መሰረት። ስለዚህ በመምረጥ ስልጣናቸው ውስጥ ምናልባት አማራ አማራ የሚሉ ነገሮችን ወይ ከያሬድ ጋር በነበራቸው conversation misunderstanding ካለ ተገፍቻለሁ ብሎ ቢያስብ justified ነው። ስለዚህ ያሬድም ድንገት የፋሲልን ንግግሮች እንደው ከመጥፎ አይቶት negative እንዳይሆን በውስጥ ቢነጋገሩ ነው። ሌላው ግን እንደ ጥያቄ የማቀርበው፣ ይህንንም genuinely ነው የማቀርበው፣ ራሱ ያሬድ ከተናገረው ነው። አንድ አርቲስት ለምን አልተመረጥኩም ብሎ ደውሎ ጠየቀን አለ እና ምክንያቱን በዚህ በዚህ ምክንያት ብለን አስረዳነው አለ። ለፋሲል ደሞዝም ምናልባት social capital ኡን እንደው ከማሳነስ ወይ ይሄ የገበሬው ትክክለኛ ድምፅ መሆኑን እንደው seriously ያለመውሰድ፣ ፋሲል ሲናገር ብዙ ጊዜ ወደ ቀልድም ስለሚያመዝን እንደው እንደ ቀልድ ወስዳችሁት ይሆን? ለምንድን ነው ለዛኛው አርቲስት አክብራችሁ የተከበሩ አቶ ከሌ ያልመረጥኖት በዚህ በዚህ ምክንያት ነው ያላችሁትን audacity ለምንድን ነው ለፋሲልስ ያልሰጣችሁት? ፋሲልን እንደ ነገሩ handle አረግ ነው ካንተ መልስ ላይ maybe ፋሲልም ሞቅ አድርጎ ተናግሮ ሊሆን ይችላል። አንተም ግን as a PR አንተ የተቋሙን ገጽታ መገንባት፣ የሚመጡ ቅሬታዎችን በደንብ ይሄ conflict resolution mechanism ተጠቅመህ ቅሬታዎችን መፍታት ምናምን ይመስለኛል ያንተ ድርሻ። እና simplest ማድረግ የምትችለው ለዛኛው አርቲስት የሰጠኸውን benefit of doubt ለፋሲልም መስጠት ነው እና ለምን ምክንያቱን አስረድተህ ልታረጋገው አልሞከርክም? Just ይችን መልስልኝ።
Okay, thank you። አንተ ስትናገር ይኸውልህ ሁለት ነገር፣ ያኛው አርቲስት ለምንድን ነው ያልተጠራሁት ብሎ ጠየቀ። ፋሲል ተበድያለሁ ብሎ ወጥቶ ወቀሰ። ያ ነው ልዩነቱ። ዛሬ ነው እኮ ፋሲል እንግዲህ ያደረገው አይደለም። እንግዲህ ዛሬ ነው፣ አሁን ከዛሬ በፊት አውርቶ ከሆነ አላውቅም። ዛሬ ግን እንደዚህ አድርጓል፣ እንደዚህ አድርገውኛል ብሎ ወጥቶ ወቀሳ ነው ያቀረበው።
ተወጥቷል።
ይቅርታ፣ አይሰማም?
አሁን መጣ።
እሺ ይቅርታ። ለምንድን ነው ያልተጋበዝኩት ዘንድሮ እኔ ለምን ያልተጋበዝኩት ብሎ አንድ አርቲስት ጠየቀ። ፋሲል ደግሞ በብሔሬ ተመርጬ ተገፋው ብሎ ወቀሳ አቀረበ።
የደወለልህ ጊዜ ነው ያልኩህ። የደወለልህ ጊዜ።
የደወለልኝ ጊዜ እኮ explain አደረግኩ how the conversation went።
እኮ ጥያቄ በለው ማለት አንድ የአርሶ አደር ልጅ
It's not a question. ምን እንዴት ነው ጥያቄው? ይኸውልህ ወዳጄ፣ አንተ አርሶ አደሩ ገበሬው ቆይ አንዴ ይኸውልህ፣ አርሶ አደሩ ገበሬው ምናምን አንተ እኩል ማውራትና መከራከር ትወዳለህ በእናትህ።
ለምሳሌ ቆይ literally ጥያቄው እንዴት እንደሆነ ልንገርህ። አንዴ ያሬድ፣ እናንተ አማራ አማራ የሚል ሰው አትጋብዙም አሉ ማለት እኮ ጥያቄ እኮ ነው። ያኛው አርቲስት ለምን አልጋበዛችሁኝም ብሎ ለምን አስቀድሞ ሊጠይቅ ይችላል። ፋሲል ደሞዝ ደግሞ አማራ አማራ የሚል አትጋብዙም አሉ እኮ ማለት ራሱ ጥያቄ ነው። ስለዚህ ጥያቄውን ለምንድን ነው መርጠህ handle ያደረግከው?
Okay በቃ አንተ አነጋገር በጣም ጎበዝ ስለሆንክና ማብራራት ስለምትችል እኔ አንድና ሁለት አተካራ ውስጥ አልገባም ወዳጄ። እኔ በማውቀውና በምችለው ላስረዳ ነው የምሞክረው። አንተ ደግሞ እኩል እየገባ እያቋረጥክ መናገር ነው የምትፈልገው።
አጎ ቀጥል። በቃ አቋርጥም ያሬድ።
No፣ በቃ እኔ እኮ ተናገርኩ። ለእኔ ይሄኛው ወቀሳ ነው፣ ያኛው ጥያቄ ነው።
ሰው አሁን ያሬድ ለሚያስኪው በቃ This is a big
እዮዳብ ግን ትክክለኛ ነው ይሄ። ቆይ እዮዳብ፣ እናንተ አማራ አማራ የሚል አታስተናግዱም አሉ ማለት ጥያቄ አይደለም እንዴ?
No, አይ በቃ ምን መሰለህ?
It's just ምንም አታመጣም አልመልስልህም፣ ለዛኛው አርቲስት መልሳለሁ ካልሆነ በስተቀር ማለት ነው።
No, ይኸውልህ፣ maybe let me put it a different way. ያሬዶ ምን መሰለህ እንግዲህ ሲደውል
ማለት audience ኡ መረዳት ስላለበት ነው።
በቃ ጎበዝ ነህ አንተ።
ጥያቄ ወቀሳ ቢሆን
ጎበዝ ነህ አንተ። በቃ።
ተረድተዋል አለ። ወቀሳ ቢሆንም negative ቢሆንም as a PR and knowing ፋሲል ደሞዜ ብዙ ጊዜ ሰርቷል ከእናንተ ጋር፣ በእግር ኳስ tournament ኡም ብዙ ጊዜ ተገኝቶ የሰራ ሰው ነው እና እንደዛ ሲል ምናልባት ደግሞ ያሬድ ሀቅ እንነጋገር ከተባለ አብዛኛው አማራ ብቻ ነው የቀረው። አሁን ኦሮሞ የራሱን ከፍቷል፣ ትግሬ የራሱን ከፍቷል። የደወለው ሰው ደግሞ እናንተ በጣም ይዛችሁ የቀራችሁት የምታስተናግዱት ብዙሃኑ አማራ ነው። እንደዛ ብሎ ሲናገር ምናልባት አንዳንድ ጊዜ you give extra valuable extra time ትሰጣለህ። Even from business perspective ካየው okay ኦሮሞ የራሱን ከፍቷል፣ ትግሬ የራሱን ከፍቷል። ይህ ሰውዬ በጣም ለእኛ ጋር አብሮ ለብዙ ዓመታት አገልግሏል። እንደገና ደግሞ majority people who are የቀሩት አማራዎች ናቸው እና እንደዛ ብሎ sentiment ካለው፣ ያ sentiment ካለ፣ wrong ቢሆንም ያ sentiment, do you think you guys should have taken it seriously and try to address it and try to fix it? Because አሁን social media ወጣ፣ አሁን የራሱን life አለው። እንደምታየው ቶሎ እንትን ካልተቋጨም ዩሮ ነው የት እንደሚሄድ አናውቅም። ገባ? የተለያዩ ሰዎች የተለያየ motive ይኖራቸዋል እና maybe በዛን ጊዜ እንደዛ።